ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ዛሬ ደግሞ ይዤ የመጣሁት እንግዲህ የብሩኬ አዲሷ ፍቅረኛ እንግዲህ ከሀሰን ጋር፣ ከብሩኬ ጋር፣ ከፋፊ ጋር ይዤላችሁ መጥቻለሁ ማለት ነው። እንግዲህ ያው ዛሬ እንዳያችሁት ያው ብሩኬ ደግሞ እንዳለ እኔ ሴት ልጅ እንድታለቅስብኝ አልፈልግም፣ እኔ እውነቱን ነው መናገር ያለብኝ፣ ስለዚህ እንድታለቅስና እንድታዝንብኝ አልፈልግም ብሎ እውነቱ ተናግረዋል ማለት ነው። ደስ ይላል፣ እንደዚህ ግልጽ መናገሩ ደስ ይላል ማለት ነው። ብሩኬ ደግሞ እንግዲህ ከሀይሚ ውጪ ወደ ውጪ ነው የሚባል፣ ሀይሚዬና ሀይሚዬ ብቻ ነው ማለት ነው። እንግዲህ ብሩኬ ሀይሚዬ ነው ማለት ነው። እዚህ ጋር ቀይ መስመር አለ ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም እጅግ አድርጌ አመሰግናለሁ ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምትሰጡኝ፣ like፣ share፣ subscribe በማድረግ ቤተሰባችሁ አርጉኝ። ሀሳብ አስተያየታችሁ እንደተለመደው ታች አስቀምጡልኝ ማለት ነው። ሀገራችን ኢትዮጵያ ሰላም ያርግልን፣ አንድነት፣ ፍቅር፣ መልካምነት ለሁላችንም ያድለን እላለሁ። ያው ዛሬ ይዤላችሁ የመጣው ሀሰን ፋፊ ብሩኬ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ዛሬ ያው ሀሰን ይዟቸው መጥቷል። እንግዲህ አዲሷ የብሩኬ ፍቅረኛ ማለት ነው። እንግዲህ ብሩኬን አፈቅረዋለሁ፣ በጣም ነው ብሩኬ የምወደው፣ እስከ ዛሬ ድረስ አልተናገርኩም ብላ ያው ዛሬ እንግዲህ እንዳያችሁት ዛሬ በግልጽ ነግረዋለች። ብሩኬ ደግሞ ያው እንደምታውቁት ብሩኬ ደስ የሚለው አስተዋይና ቁም ነገር የተረጋጋ ልጅ ነው ማለት ነው። ምንድን ነው ያለ? እኔ ሴት ልጅ ማስለቀስ አልፈልግም፣ ሴት ልጅ እንድታዝንብኝ አልፈልግም። እኔ ግልጽና እውነቱና እውነቱ መናገር አለብኝ። ስለዚህ እኔ ማይሽ እንደ ታላቅ እህቴ እንጂ እንደዚህ አይነት ስሜት የለኝም ብሎ ያው እንዳያችሁት ተናግረዋል ማለት ነው ብሩኬ። በዚህ አጋጣሚ በጣም በጣም አስተዋይ ልጅ ነው ማለት ነው ብሩኬ። የተረጋጋ በቃ እርጋታው ደስ የሚል በጣም እኔ እንጃ በጣም ረጋ ያለ ልጅ ነው ማለት ነው ብሩኬ። አስተዋይ ነው ደግሞ እውነቱን ነው። አሁን አንዳንድ ሰው ዝም ብሎ ቆይ በኋላ ላስብበት፣ ቆይ እንደዚህ ያላለው፣ ቆይ እንደዚህ እንደዚህ እያሉ በጣም ብዙ ሰዎች የሚጎዱ ወንዶች አሉ ማለት ነው። በጣም ብዙ ሴቶች ይጎዳሉ። ግን እንደዚህ በግልጽ እውነቱ ከተናገረ አንድ ሰው ጥሩ ነው ማለት ነው። ፍቅር ደግሞ ያው እንደምታውቁ ነው። እናንተ ወዳችሁ አይደለም፣ አጋጣሚ የሚሆን ነገር ነው። ያው ያፈቀረና ያፈቀረ ብቻ ነው፣ የደረሰበት ብቻ ነው የሚያውቀው እንጂ ፍቅር ማለት በጣም ከባድ ነው። ፍቅር ዝም ብሎ አይደለም ማለት ነው። እና ስለዚህ የደረሰበትና ያፈቀረ ነው የሚያውቅ ማለት ነው የሚያውቀው። ስለዚህ አሁን እሱ ምንድን ነው ያለ? ቆም ብለሽ አስቢ፣ አስተዊ፣ እኔ እስከ ዛሬ እንደ ታላቅ እህት የነበረ ማይሽ እንጂ እኔ እንደዚህ አይነት ስሜት የለኝም ብሎ ያው በግልጽ ነው እንዳያችሁት የነገራት ማለት ነው። ያው እሷ ደግሞ እንዳያችሁት በጣም ነው ኧረ ንገሪኝ፣ ኧረ ተይ ተንፍሽ እያላት ማለት ማውራት እራሱ አልቻለችም ማለት ነው። እና ፍቅር ያው እንደነገርኳችሁ ፍቅር ዝም ብሎ አይደለም የሚመጣ፣ አይጣል ነው አያደርስብን ነው ማለት ነው። እና ያው ሀይሚዬ ዛሬ የት ነሽ? ያው ባለፈም ተናግሬ ያለው በደንብ ብሩኬን ጠበቅ አድርገሽ ያዢ፣ አንዱ መጥቶ እንዳይጠልፍብሽ። በአሁን ጊዜ ጠለፋ በዝተዋል የሚጠልፍ። ስለዚህ ሩቅም ሲሄድ ጠበቅ አድርገሽ ያዢ፣ አብረሽ ሂጂ ብዬሻለሁ ማለት ነው። ስለዚህ ከሀይሚዬ ውጪ ወደ ውጪ ነው የሚባል። ያው ሀይሚዬ እንግዲህ ሁላችሁም እንደምታውቋት የኔ ፍልቅልቅ የኔ ቆንጆ እንግዲህ ብሩኬ የሀይሚና የሀይሚ ብቻ ነው ማለት ነው። እንግዲህ ሁላችንም እንደምናውቀው እና ዛሬ እንግዲህ የት ሄዳ ይሆን አላውቅም። እንግዲህ በሌለችበት የሁላ ጉድ ጉዶ አልሰማችም ማለት ነው። እና ያው ፋፊዬ ደግሞ እንግዲህ ያው ሀሰን እንዳወራው እንግዲህ ልትሄድብን ነው ልትለየን ነው ምናምን እያለ ነበረ። ያው እንግዲህ የምትሄጂም ከሆነ መልካም ጉዞ ይሆንልሽ። ለአንቺ ደግሞ እንግዲህ እንዳንቺ ቆንጆ መልካም ያው ጠብቂ እንግዲህ ይመጣልሻል ማለት ነው። ደግሞ አታስቢ ማለት ነው።
ያው ብሩኬ ጋር ደግሞ ያው እንደምታውቂ እንግዲህ ቀይ መስመር ነው ማለት ነው። እንግዲህ ብሩኬ የሀይሜና የሀይሜ ብቻ ነው ማለት ነው። የሀይሜና የሀይሜ ብቻ ነው። ሰምተሻል ማለት ነው። ሰምተሻል። ስለዚህ ያው ቤተሰቦቼ እናንተስ ምን ትላላችሁ? እንግዲህ ሀሳብ አስተያየታችሁ እንግዲህ እንደተለመደው ታች አስቀምጡልኝ። የኪድ እናንተም ሀይሜ ነው የምትሉት እንጂ በሀይሚማ ድርድር የለም ማለት ነው። ያው ሀይሚዬ እንዳያችኋት በጣም ነው ብሩኬ የምትወድ፣ ብሩኬም ደግሞ ሀይሚ በጣም ነው የሚወዳት። ስለዚህ አሁን መጥታ እንግዲህ ፋፍዬ ብሩኬን አፈቀርኩ ብላ ብታወራ አይ ይሄ እኔ እንጃ ተቀባይነት የለውም ማለት ነው። ተቀባይነት የለውም። በእርግጥ አይጣል ነው፣ በእርግጥ አይጣል ነው ማለት ነው። ማንኛውም ሰው ፍቅር ላይ መውደቅ ወዶ አይደለም። እንደዚህ አይነት ይጠብቀን ማለት ነው። ፍቅር ደግሞ በጣም ከባድ ነው። ያፈቀረ ሰው ብቻ ነው የሚያውቀው የደረሰበት ነው። ያልደረሰበት ግልግል ያውቃል አሉ። የደረሰበት ብቻ ነው የሚያውቅ ማለት ነው። እንግዲህ ሀሰንም ደግሞ ያው እንግዲህ ቁጭ ብሎ ሀሳብ አስተያየት እየሰጠ ነበረ ማለት ነው። አትወዳትም ማለት ነው፣ እንደዚህ ነው እያለ ነበረ ማለት ነው። ስለዚህ ያው ብሩኬ ደስ የሚለው ነገር ያው በግልጽ እንግዲህ መልስ ሰጥቶሻል ፋፊ ከሰማሽ ማለት ነው። እውነቱን ነው። እኔ ሴት ልጅ እንድታዝንብኝ አልፈልግም፣ እንድታለቅስም አልፈልግም ብሎሻል። ስለዚህ በጣም አስተዋይና ብልህ ልጅ ነው ማለት ነው። በዛ ላይ የተረጋጋ ረጋ ያለ ልጅ ነው። እንግዲህ በግልጽ ነግሮሻል ማለት ነው። ያው በግልጽ መናገሩ ጥሩ ነው። አንቺም ደግሞ ለአንቺ ያለው የትም አይሄድም ጠብቂ ይልሻለሁ። ያው እንግዲህ ሁላችሁም ከልብ አመሰግናለሁ። ዛሬ እንግዲህ ያው እንዳያችሁት በሀሰን ሀሰን ይዞልን የመጣው እንግዲህ ብሩኬን ነበረ። እንግዲህ ፋፊ አፈቀርኩ ብላ ይዞ መጥቷል። እንግዲህ ያው አልተሳካም። እንግዲህ እኔ እንደዚህ አይነት ነገር አልሰማም ብሏል ብሩኬ። እውነቱን ነው። እንግዲህ ማይሆን ነገር ነው፣ በፍቅር ላይ ፍቅር አሉ። ስለዚህ ማይሆን ነገር ነው ማለት ነው። ፋፊ እንግዲህ ያው በግልጽ ነግሮሻል፣ ያው ይገባሻል ብዬ ተስፋ አረጋለሁ። ሀይሚዬም እንግዲህ እንደነገርኩሽ ብሩኬ በደንብ ጠበቅ አርገሽ ያዢ፣ ሩቁም ቦታ ሲሄድ አብረሽ ሂጂ፣ ተንከባከቢው፣ አንዱ እንዳይጠልፍብሽ ማለት ነው። እንግዲህ በቅርቡ እንግዲህ የእናንተም ሰርግ እንጠብቃለን፣ የሀይሚና የብሩኬ ማለት ነው። እኛ እንግዲህ ሁላችንም በጉጉት የእናንተ ሰርግ ነው የምንጠብቅ ማለት ነው። ስለዚህ ሌላዋ መታ አፈቀርኩ እንደዚህ ሆንኩ ብትላ እኛ መስሚያችን ጥጥ ነው ማለት ነው። አንሰማም አንሰማም ማለት ነው። ስለዚህ ሀይሚዬ እንደነገርኩሽ የኔ ልዩ ማለት ነው። እንግዲህ ብሩኬን በደንብ ጠበቅ አርገሽ ያዢ ይልሻለሁ። በተረፈ እንግዲህ ፍቅራችሁ ይመር ይለምልም እላለሁ። እንግዲህ ቆንጆ ፍቅር ነው ያላችሁ። እንግዲህ ወደፊት ብለናል ሀይሚና ብሩኬ ሀሰንም ጭምር። ፋፍዬ ደግሞ እንግዲህ መልካሙ እንዳንቺ ቆንጆ ይግጠምሽ፣ ደግሞ ይመጣልሻል። ደግሞ ምንም ጣጣ የለው ማለት ነው። ብቻ አንቺ ተረጋጊ፣ ትዕግስት አድርጊ ማለት ነው። እና ያው የዛሬ እንግዲህ ቪዲዮ ይሄን ይመስል ነበረ። ሁላችሁም እንግዲህ ሀሳብ አስተያየታችሁ እንደምትሰጡኝ ተስፋ አረጋለሁ። ያው ሁላችሁም እንግዲህ እርግጠኛ ነኝ ሀይሚ ነው የምትሉት፣ ሀይሚ ነው የምትሉት። እንግዲህ ከሀይሚ ውጪ ወደ ውጪ ቀይ መስመር ነው እንደምትሉት ተስፋ አረጋለሁ። ስለዚህ እናንተም እንግዲህ ሀሳብ አስተያየታችሁ ታች አስቀምጡልኝ። Like፣ share፣ subscribe በማድረግ እንግዲህ ቤተሰባችሁ አድርጉኝ። ሀሳብ አስተያየታችሁ አይለየኝ። እንግዲህ ስለምታበረታቱኝ ሁላችሁም ከልብ አመሰግናለሁ። የእናንተ ደግሞ አስተያየት እጠብቃለሁ። የዛሬ እንግዲህ ይሄ ይመስል ነበረ። ሁላችሁም ክበሩልኝ። ስለዚህ ያው ሀይሚዬ እንደነገርኩሽ ጠበቅ አድርገሽ ያዢ እላለሁ። በተረፈ ሰላማችሁ ብዝት ይበል። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ክበሩልኝ።